በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 22 ለሰኔ በዛቲ ዕለት ተዝካረ በዓሎሙ ለቅዱሳን ወክቡራን ቆዝሞስ ወድምያኖስ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 22 በዚች ቀን የከበሩ ቅዱሳን የቆዝሞስና የድምያኖስ የእናታቸውና የወንድሞቻቸው የበዓላቸው መታሰቢያ ቤተ ክርስቲያናቸውም የከበረችበት ታምራታቸውም የተገለጠበት ነው። እነሆ ዜናቸውን ኅዳር 22 ቀን ላይ ጽፈናል። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለቤቶሙ ቅድስት ዘተሐንጸት ሎሙ ድኅረ አለፈ ህልወት ለውሉደ ቴዎድያዳ ሄራን ለቆዝሞስ ሰማዕት ስእኑ ሳቅዮቶሙ በውስተ አውድ ዘቅስት ወአውዮቶሙ ይክል ነዳዲ እሳት። በዝችም ዕለት ለመነኮሳት መጀመሪያቸው ለሆነ ለከበረ እንጦንስ ረድ የነበረው የዋሁ ጳውሎስ አረፈ። ይህም ጳውሎስ በረኛና እጅግ የዋህ ነበረ። ደም ግባቷ ውብ፣ ስራዋ ግን ክፉ የሆነ ሚስት አገባ። ከእርሱም ልጆችን ወለደች። በአንዲትም ቀን ከእርሻው በተመለሰ ጊዜ ከሎሌው ጋር ስታመነዝር አገኛት። ባያቸውም ጊዜ ሳቀ። ያንን ሎሌውንም ከልጅቷ ከቤቷና ከንብረቷ ጋር ወሰዳት። እኔ ምንም አላዝንም፣ እግዚአብሔርም ወደ ፈቀደልኝ እሄዳለሁ አለው። ከዚህም በኋላ ወጥቶ ወደ አባ እንጦንስ ሂዶ የምንኩስና ልብስ ለበሰ። የአባ እንጦንስንም ሥራ ተከተለ። በደዌያትና በሰይጣናት ላይ ጸጋና ኃይል እስከተሰጠው ድረስ በጾምና በጸሎት ተጋደለ። በአንዲት ዕለትም ጋኔን የያዘውን ሰው ያድነው ዘንድ ወደ አባ እንጦንስ አመጡ። አባ እንጦንስም ይፈውሰው ዘንድ ረዱ ጳውሊን አዘዘው። ጳውሊም ጋኔናሙን ሰው ወስዶ አባቴ እንጦንስን ውጣ ይልሃል አለው። ሰይጣኑ ግን መውጣትን እምቢ አለ። እርሱንም እንጦንስንም ተሳደበ። ጳውሊም ካልወጣስ ለእንጦንስ እነግረዋለሁ እንደሚቀጣህም ታያለህ አለ። ይህንንም ብሎ በቀትር ጊዜ ወጥቶ ፀሐይ ባጋለው ድንጋይ ላይ ቆሞ ይህን ጋኔን ያደረበት ሰው እስኪያድን ድረስ ከዚህ አለት እንዳልወርድ እንዳልበላና እንዳልጠጣ ሕያው እግዚአብሔርን አለ። በዚያንም ጊዜ ጋኔኑ ጮኸ። በታላቅ ዘንዶ አምሳልም ከሰውየው ላይ ወጥቶ በኤርትራ ባህር ውስጥ ገባ። ይህም የዋህ ጳውሊ የሰዎችን ሥራ ሁሉ እያየ ስለ ኃጥአን ያለቅስ ነበር፣ ስለ እነርሱም ይማልድ ነበር። በመልካም እርጅናም በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ የዋህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለጳውሎስ ሌሉይ እምነ ብእሲት ዘማ ሠናይተ ላህይ ቀዊሞ ወዐለ እንበለ ነሃይ በመልዕልተ ኰኵሕ እንተ አርሰኖ ፀሐይ እስከ ነምጋኔን ሐየወ ብእሲ ድውይ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ቅዱሳን ንጹሐን የሆኑ 10 የመላእክት አለቆች አሉ። እነሱም እጅግ አስፈሪ በሆነ በመለኮት የእሳት ዙፋን አካባቢ ይቆማሉ። ለእኒህም የመላእክት አለቆችን ሳጥናኤል የተባለ አንድ መልአክ የበላይ አለቃ ሆኖ ተሾመ። እሱም በእግዚአብሔር ትእዛዝ የመላእክትን ሁሉ ምስጋና ወደ እግዚአብሔር የሚያሳርግ ነው። ይህም የተረገመ ፍጡር መሆኑን እያወቀ ክብሩ ከመላእክት ሁሉ በላይ መሆኑ በመንፈስ ቅዱስ ብርሃንነት ስለተገለጸለት ክብሬን ለሌላ አሳልፌ እንዴት እሰጣለሁ? ለምንስ አመሰግናለሁ? በማለት በልቡ አሰበ። ይህም ሰበልያኖስ ከእሱ ጋር ያሉትን መላእክት ፈጣሪ እንዳለን የምታስቡ ከሆነ እነሆ ዛሬ እግዚአብሔር በመለኮቱ ያልፈጠረውን ሌላ የመላእክት ፍጥረት እፈጥራለሁ አላቸው። መላእክትም ይህን ነገር በሰሙ ጊዜ ፈጽሞ ታወኩ። ይልቁንም ይህ ሰብልያኖስ በክህደቱ ስለገፋበት እስኪ ፈጣሪ አምላክ አለን የምትሉ ከሆነ ከዚህ ማዕረግ ያዋርደኝ፣ ከስልጣን የሚሻረኝ አላቸው። ዳግመኛም በዚህ በተናገረው ነገር መላእክት እጅግ ታወኩ። የቀድሞ ክህደት ሳይበቃው የድፍረት ቃል ተናግሯልና፣ ይልቁንም እኔ የሁሉ ፈጣሪ እንደመሆኔ መጠን ለእኔ ፍጹም ክብር ምስጋና ይገባኛልና ከእኔ በቀር ሌላ ታመሰግኑ ዘንድ አይገባም አላቸው። ይህንንም በሚናገር ጊዜ ከክብሩ ተዋረደ፣ ከማዕረጉ ተሻረ። የእሱ ተከታዮች የሆኑ መላእክት ሁሉ ከእሱ ጋር ከማዕረጋቸው ወረዱ። በዚህም ጊዜ መልአኩ ገብርኤል በየሥርዓታችን እንቁም፣ እግዚአብሔርን በመፍራትና በፍጹም እምነት በልቡና ንጽሕና በፍቅር ጸንተን እንቆይ በማለት በታላቅ ቃል አሰምቶ ተናገረ። ይህም የሰላም ንግግሩ ማኅበረ መላእክትን አረጋጋቸው። ቃሉን የሰማ ትእዛዙንም የተቀበለ በማዕረጉና በሥርዓቱ ጸንቶ ቆየ። የመልአኩ የገብርኤልን ቃል አልሰማም ትእዛዙንም አልቀበልም ያለ ግን ከክብሩ ተዋረደ፣ ከዲያብሎስ ጋርም ወደቀ። በዚያንም ጊዜ ብዙ መላእክት ከየወገናቸው ወድቀው በየአይነቱ በየመልኩ ርኩሳን መናፍስት ሆኑ። ከእነሱም በአየር ተንሳፎ የቀረ አለ፣ በምድር ላይ የወደቀ አለ፣ እስከ እንጦሮጦስ ድረስ የወረደ አለ። ይህም ከጥልቆች በታች ያለ ጥልቅ ነው። ውድቀታቸውም በስድስተኛው ቀን በ3 ሰዓት ላይ ነው። ዲያብሎስም ወደ ላይ ወደ ሰማይ ወጣለው፣ ዙፋኔንም በእግዚአብሔር ከዋክብት ላይ ዘረጋና ከፍ ከፍ ላለው ልዑሉንም እመስለዋለሁ ብሎ በልቦና አስቦ ነበር። ነገር ግን በድንገት ከማዕረጉ ተዋርዶ ወደ ጥልቅ የሆነ የጨለማ ጉድጓድ ተጣለ። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰቡ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።